ቱርካን ሁሉን ነገር ጥላ የእሷና የሶመር ህይወት በቃኝ ብላ ወደ ቤት ተመልሳለች። ቱርካን ወደ ቤቷ ስትደርስ ግን ሰፈርተኛው እሷን ሲመለከት ጉድ ጉድ ይላል። ይሁላችሁ በፍጹም ሳዲክ ይህንን ጉዳይ መስማት የለበትም። ቱርካን አንቺና ሶመር እንደተለያያችሁ ሳዲክ ካወቀ በድጋሚ ልብ ህመሙ ነው የሚነሳው። እንደገና ሌላ ከባድ ችግር ውስጥ እንገባለን። ቤተሰቡ የሶመርና የቱርካንን መለያየት ከሳዲክ ደብቆ ሚስጥር አድርጎ፣ ሳዲክ ደግሞ በየጊዜው ቱርካንን ሶመር የታለ የታለ እያለ ይጨቀጭቃታል። እሷ ደግሞ ከከተማ ወጥቶ ነው፣ ስራ ላይ ነው፣ ስላልተመቸው ነው እያለች ብዙ ብዙ ምክንያቶችን ታነሳለች። ሳዲክም ሳይደክም ደጋግሞ ሶመር የታለ እያለ ይጠይቃታል። ሶመርም የእናቴ ነገር በቃኝ ብሎ ከቤት ወጥቶ ብቻውን ድሮ ይኖርበት ወደ ነበረው መርከብ ላይ መጥቶ ኑሮውን እንደ አዲስ ለመጀመር ይሞክራል። ነገር ግን ሁሉም ነገር ለሱ ቀላል አይደለም። ከቱርካን ጋር ያሳለፋቸው እያንዳንዱ ጊዜያትን መለስ እያለ እያሰበ የቱርካን ናፍቆት አላስቀምስ ሲለው ስልክ ይደውላል። Hello አማቼ፣ እንዴት ነህ? ደህና ነህ? ደህና ነኝ። እህትሽ የለችም እንዴ? የለችም በዩ፣ ገበያ ሄዳለች። የለችም በዩ። አማቼ እህቴ የለችም፣ ወጣ ብላለች። እሺ ስትመጣ ግን እንደደወልኩ ንገሪያት። ኦዛር ምን እየሰራ ነው? ቆይ ምን እያረክ ነው? በቃ የአንቺ ነገር በቃኝ። ምን ማለት ነው ይሄ ደግሞ? በቃኝ፣ ከዚህ ልሄድ ነው ልሄድ ነው። ከየት የመጣ ድፍረት ነው ይሄ ደግሞ? ለ30 ዓመታት አብረን ስንኖር ማድረግ ያቃተን ነገር ዛሬ እንዴት አደረክ እባክህ? ቱርካን ነች አይንን የከፈተችልኝ፣ ቱርካን ነች። ቤተሰቤ ውስጥ ምን እንደጎደለ አውቃ ያንን አሟላች። አንቺ ስትሳሳች ደግሞ የአንቺን ልክ አለመሆን ፊት ለፊት ወጥታ ተጋፈጠች። የዛኔ ደግሞ የእኔም አይን ተከፈተ። የእሷ ጀግንነት ነው እኔን ዛሬ ይህን እንደወስን ያደረገኝ። የእሷ ጀግንነት ይሁን፣ የአንተ ግን ጅልነት ነው። መቼም ቢሆን እኔን ጥለኝ እንደማትሄድ ከዚህ ቤት እንደማትወጣ አውቃለሁ። አንተን አውቃለሁ። ማን ነኝ እኔ? እኔ ማን ነኝ? እኔ ማለት ብዙ ሕይወቴን ለአንቺ መስዋዕት አድርጌ አንቺን እዚያ ያበቃው ሰው ነኝ። አንቺ ግን ለእንደዚህ አይነት ነገር ቦታ የለሽም። ፍቅር፣ ሰላም፣ ቤተሰብ አታቂም። የምታቂ ብትመስይም ጀግና ነኝ ብለሽ ልታስቢ ትችያለሽ፣ ግን በጣም ፈሪ ነሽ። እውነትን የምትፈሪ ፈሪ ነሽ። ፈሪ አይደለሁም። እኔ ፈሪ አይደለሁም። ሂድ፣ ወደዚህ ቤት ተመልሰህ እንዳትመጣ። ሂድ። እኔ ፈሪ አይደለሁም። ወደዚህ ቤት ተመልሰህ እንዳትመጣ። ሂድ። ቱርካን ለ20 ለ30 ዓመታት ባለቤቴ በዚህ መንገድ ቀና ብሎ ተናግሮኝ አያውቅም። ማንም ተዳፍሮኝ አያውቅም። ማንም እኔን ደግሞ አሸንፎ አያውቅም። ቤቴ ውስጥ ገብቶ እንደፈለገ የሆነ ማንም የለም። እኔ ተሸንፌ አላውቅም በፍጹም። ቱርካን የአንቺ አይነቱ መጥቶ ባለቤቴና ልጄ ሊነጥቅብኝ አይችልም። አንቺ እኔ ቤት በእኔ ፈቃድ ገባሽ፣ ከዛ ያለ እኔ ፈቃድ ቤቴን ረግጠሽ ወጣሽ። እኔን አሸነፍኩ ብለሽ ልታስቢ ትችያለሽ፣ ግን መቼም አታሸንፊኝም። መቼም ለዚህ ስራሽ ዋጋ ትከፍያለሽ ቱርካን። አንቺም ቤተሰብሽም እያንዳንዳችሁ ዋጋ ትከፍላላችሁ። የየዕለት ሕይወታችሁ ቅዠት እንዲሆን ነው ማረገው። ከዛሬ ጀምሮ አንቺ የልጅ አማች ሳትሆኚ የኔ ጠላት ነሽ። ወይዘሮ ሪቻን እንዴት ነሽ ባክሽ? ፋቲ፣ ባለፈው ያቀረብክልኝ መደራደሪያ አሁንም አለ? እንዴታ ወይዘሮ ሪቻ አለ፣ አሁንም አለ። እሺ በፍጥነት ወደ ቤቴ እንድትመጣ፣ እኔ ቤት በፍጥነት ና። አምላኬ ምን አይነት ቤት ነው? ቤት ነው ቤተ መንግስት ነው የሚባለው። አሁን እዚህ ውስጥ እነሱም እየኖሩ ነው፣ እኔም እየኖርኩ ነው። ወይዘሮ ሪቻ እንዴት ነሽ? በእውነት ስደውይ አስገርሞኛል። ፋቲ ብዙ አትገረም። እንዳልከኝ እነ ቱርካንና ቤተሰቦቿ የሚኖሩት ቤት የአንተም ድርሻ እንዳለበት ነው አይደል የነገርከኝ? አዎ ወይዘሮ ሪቻ፣ የእኔ የወንድሜና የእህቴ ነው። እህቴ ደግሞ የራሷን ድርሻ አትፈልግም። ያ ማለት ደግሞ የእህት ድርሻ ወደ አንተ ሊዞር ይችላል ማለት ነው። አዎ ሊሆን ይችላል። በል በፍጥነት ክስ ክፈት። ፍርድ ቤት ሄደህ በፍጥነት ክስ ትመሰርታለህ ቤቱን እንድሸጥ ብለህ። ከዛ እኔ ደግሞ ቤቱን ገዛዋለሁ። ወይዘሮ ሪቻ እንዴት እንደዛ ይሆናል? ቤቱ እንዲሸጥ እንኳን አልፈልግም። የኔን ድርሻ ብቻ ለምንድነው ማገዥኝ አንቺ? አልችልም። የአንተን ድርሻ ለብቻ መግዛት አልፈልግም። ሙሉ ቤቱን መግዛት ነው የምፈልገው። ለአንተ ደግሞ ከምትገምተው በላይ 2 እጥፍ አድርጌ እከፍልሃለሁ። ፋቲ ይህ ሀሳብ ያስማማል? እንዴታ እንዴታ ያስማማኛል። ወይዘሮ ሩቻን ተስማምተናል። ነስሪን ቱርካንና ሶመር የተለያዩት ሩቻ ያንን ወርቅ እንድትከፍል ብላ ለእሷ ብትነግርም እሷ ባለመክፈሏ ጉዳይ የተለያዩ መስሏት ቤት ውስጥ ያሉ ወርቆችን ያላትን ንብረት ሁሉ አውጥታ እየሸጠች ሩቻን ወርቅ ገዝታ ልትመልስላት እየተፍጨረጨረች ነው። ቱርካን ከሩቻ ቤት ወጥታ ከሶመር ተለያይታ ወደ ቤተሰቦቿ ስትመለስ ደስተኛ የምትሆን መስሏት ነበር። ነገር ግን በተቃራኒው ነው የገጠማት። ቤት ውስጥ ሁሉም በእሷ ትዳር መፍረስ ራሳቸውን ተጠያቂ እያደረጉ ነው። በተለይ ነስሪን ደግሞ እንዴት አድርጌ ነው ሶመርና ቱርካንን አንድ ላይ ማድረጉ እያለች እያሰበች የወርቁን ጉዳይ ለመመለስ ስትጨነቅ ስትመለከት ደግሞ ለቱርካን የእናቷ ጭንቀት ሌላ ጭንቀት ይሆንባታል። ሌላው ቢቀር ሳዲቅ ለዓመት በዓል ለልጆች ልብስ ግዢ ብሎ ለነስሪን ይሰጣል። ነገር ግን ዶኑሽና ዳሪያ ደግሞ እማዬ እኛ ልብስ ችግር የለብንም፣ ከሁሉም በፊት የወይዘሮ ሩቻ ወርቅ መገዛት አለበት። እንደዛ አይደል እማዬ? እኔ መጣሁ፣ አየር ልቀበልና መጣሁ። ቱርካን፣ ወይዘሮ ሚኒ እንዴት ነሽ? ደህና ነሽ? ደህና ነኝ። እዚህ ገበያ ውስጥ ምንድን ነው የምትሰሪው? መቼም ሩቻ ብትመለከትሽ ዝም የምትልሽ አይመስለኝም። እሷ ከዚህ በኋላ አይመለከታትም፣ አያገባትም። ማለት ምን ተፈጠረ? እኔና ሶመር ተለያይተናል። ምን? እንዴት ተለያያችሁ? ማለቴ ሶመርን አልፈታውም ስትይ አልነበረም እንዴ? ምንድን ነው የተፈጠረው? እንግዲህ መሆን ያለበት ነገር ሆኗል። ለማንኛውም ዋናው አንቺ ደህና መሆንሽ ነው። እንኳን ወደዚህ ህይወት መጣሽ። ሶመር ቱርካንን ለማግኘት የተለያዩ መንገዶችን ይጠቀማል። ስልክ ይደውላል። ነገር ግን ቱርካን የለችም እያሉ ዳሪያና ዶኑሽ ሶመርን ከቱርካን ጋር እንዳይገናኝ እያደረጉት ነው። ቤተሰቡ በዓል ደርሶ በዓላቸውን ሽር ጉድ ብሎ ሁሉም በደስታ እያሳለፉ ነው። እህቴ በሩን ክፈቺ፣ ወደ መናፈሻው እየሄድን ነው። በሩን ክፈቺው። እንኳን አደረሰሽ ቱርካን። አመሰግናለሁ። እንኳን አደረሰሽ። ምን ነው እንኳን አደረሰ አትይኝም እንዴ? መልካም በዓል። ልጄ ማን ነው የመጣው? ማን ነው? እማዬ ልጆች ናቸው፣ ልጆች ናቸው። ሶመር ቱርካንን በምን አይነት መንገድ ላገኛት እችላለሁ ብሎ ብዙ ካሰበ በኋላ ሀካንና ሳደርን ተጠቅሞ ዳሪያና ዶኑሽን ወደ አንድ መዝናኛ ክለብ እንዲመጡ ያደርጋል። ከነሱ ጋር ደግሞ ቱርካን ሳትወድ በግድ በእህቶቿ ጭቅጨቃ ወደ ቦታው እንድትመጣ ያደርጋሉ። ነገር ግን ሁሉም እየተዝናና ሶመር እቅዱ ሳይሳካለት ቱርካንን በአግባቡ ሳያናግር ወደ ቤታቸው ይዞ ይመጣል። ቱርካን ቱርካን፣ ቆይ ምን አርጊ ነው የምትለኝ? ቱርካን፣ እኔ አንቺ ነገር ያስጨንቀኛል። ምንም ያስጨንቅ ነገር የለም፣ ደህና ነኝ። ደግሞ እኔ እናንተ ልንፋታ ነው። በቃ ተለያይተናል እኮ። ከዚህ በኋላ ምንም የሚያስጨንቅ ነገር የለም። በቃ እኔ አንተ መጫወቻ አይደለሁም። ስትፈልግ እኔን ወደ አንተ የምትወስደኝ፣ ስትፈልግ እኔን የምታርቀኝ ሶመር፣ እኔ ደግሞ የአንተን ሐዘኔታ አልፈልግም። ይኸውልህ ከዚህ በኋላ እኔ ጋር መምጣት ስትፈልግ በልብ ውስጥ ለእኔ ቦታ ስጥ። ትንሽ ቦታ ሰጥተህና ማንም የለም፣ ብቻዬን ቀረሁ። በዛች በማትረባ ሴት ምክንያት ልጄም ባለቤቴም ጥሎኝ ሄደ። እኔ አልሸነፍም፣ እኔ አልሸነፍም፣ እኔ አልሸነፍም፣ እኔ አልሸነፍም። ማንም አያሸንፈኝም። እኔ አልሸነፍም፣ አልሸነፍም። ወይዘሮ ሩቻን፣ ወይዘሮ ሩቻን እባክሽን ተረጋጊ። ወይዘሮ ሩቻን እባክሽን ተረጋጊ። ማንም አያሸንፈኝም። እኔ ብቸኛ አይደለሁም። አያሸንፈኝም ማንም። ወይዘሮ ሩቻን እባክሽን ተረጋጊ። ወይዘሮ ሩቻን እባክሽን፣ ይህ ውሃ ጠጪ፣ ተረጋጊ። ሳዲቅ ቱርካንና ሶመር እንደዛ ምሽት ላይ ሲነጋገሩ አይቶ ዝም ማለት አልቻለም። ለማንም ሳይናገር ሶመር ያለበትን ቦታ አጣርቶ ሶመር ጋር መጥቶ በቱርካንና ምን እንደተፈጠረ በጥያቄ አፋጥጠዋል።
በሱ መሃል
አጎቴ ምንም አልተፈጠረም። በቃ እኔ ከቤተሰቦቼ ጋር ደህና አይደለሁም። ለዛ ነው። እኔና ቱርካን ደህና ነን።
ልጄ እንደዛ ቢሆን ጥሩ ነው። ከእናት ጋር ያለህንም ችግር ደግሞ አስተካክልና ወደ ቤት ተመለስ። በፍጹም ልጄ ቱርካና ስታዝን ማየት አልፈልግም። ሳዲቅ ሶመርና አናግሮት በፍጥነት ወደ ቤት ይመለሳል። ሳዲቅ የት ነው የሄድከው? ገና እኮ አላገገምክም። ቆይ የት ነበርክ? ሶመር ጋ። ምን ሶመር ጋ? አዎ ሶመር መርከቡ ላይ ነው ያለው። ቱርካን ልጄ አንቺ በእኔ ምክንያት ከባልሽ መራቅ የለብሽም። በቃ እኔ አሁን ደህና ሆኛለሁ። አሁን ወደ ባልሽ ተመለሽ። ደግሞም ባልሽ ከእናቱ ጋር የገባበትን ችግር መፍታት ያለብሽ አንቺ ነሽ። ቱርካን ልጄ እኔንም ደስ እንዲለኝ ወደ ባልሽ ብትመለሽ ጥሩ ነው። እኔ ደህና ነኝ። አባዬ እኔና ሶመር። ልጄ አባትሽ እንዳለ አድርጊ እሺ፣ ትመለሻለሽ በቃ።
ያው ሶመርና እኔ ደህና ነን ለማለት ፈልጌ ነው።
ነስሪን ከአማቿ ነዛት ጋር በመሆን ለሩቻ መመለስ ያለባትን ወርቅ ለመመለስ ያላትን ጥሪት ሀብት በሙሉ አሟጣለች። ሌላው በቀር አማቿ ነዛትም ቢሆን እሷም የቀራትን ጌጣጌጦችን አውጥታ ሸጣ ነበር። በመጨረሻም የሩቻን ወርቅ ትገዛለች። የሁሉ ሲፈጠር ነስሪን እንደዚህ ስትጨነቅ ግን ሳዲቅ የሚያውቁ ነገር የለም። በሚስጥር ነበር እያንዳንዱን ነገር ለብቻዋ ከአማቿ ጋር ሆና ስታደርግ የነበረው። ነስሪን ከሩቻ ጋር ቅያሜ ስላላት እሷ ወርቁን መመለስ እንደማትችልና አማቿ እንድትመልስላት ነግራ ትልካለች። ነዛት ነስሪን ስጪ ብላ የሰጣቻትን ወርቆች በጠቅላላ ለሩቻ ትሰጣለች። ሩቻ በሚያሳዝን ሁኔታ ግን ነስሪን አልበላም አልጠጣም ያላትን ነገር ሁሉ አሟጣ የገዛችላትን ወርቅ እንጂ ይህንን ያዙ ዛሬ ባለው ስጦታ ይሁንላችሁ ለሁሉም ሰራተኞች አካፋፊ ብላ ነበር ያቀለለችው። ነዛት ሁሉም ነገር ቻል አድርጋ ጥርሷን ነክሳ ማታ ላይ ወደ ቤቴ እንድትመጪና ከነስሪን ጋር ማውራት ያለብን ጉዳይ አለ ብላ እንደምንም አሳምና ምሽት ላይ ወደ ቤቷ እንድትመጣ ታደርጋለች። ወይዘሮ ሩቻን በእውነት ስለመጣች ደስ ብሎኛል። ቡና ላፍላልሽ? አያስፈልግም፣ ምንም አይነት ነገር አልፈልግም። ወይዘሮ ሩቻን ቤቴ ድረስ መጥተሽማ ቡና ትጠጫለሽ። አልፈልግም። እኔ የምወደው አይነት ቡና እናንተ የላችሁም። እሺ ለምን ነበር የፈለጋችሁ? ስለምን ልታወሩ ነው? እኛማ ወይዘሮ ሩቻ ለማውራት የፈለግነው የቱርካንና የሶመርን ጉዳይ ነው። ያው ልጆቹ ተለያይቶ መኖር እንደማይችሉ እያየን ነው። ቱርካንም ተጎድታለች። ሶመርም ራሱ እንደ ጥፋተኛ እያየ ነው። ወይዘሮ ነስሪን አንቺም ይህንን ጉዳይ ልታወሪኝ ነው የጠራሽኝ? አዎ በዚህ ጉዳይ ላወራሽ ነው። ግን እውነቱን ብነግርሽ በጣም ነው የምታሳዝኘው። ልቤን አድመተሽ እንደዛ ተናግረሽ በአንቺ ንግግር ምክንያት ባለቤቴ ምን እንደሆነ አይተሻል። ግን አንቺ ያ ሁሉ ነገር ተፈጥሮ ይቅርታ እንኳን ለመጠየቅ አልደወልሽልኝም፣ ቤቴም አልመጣሽም። ለምን ብዬ ነው ይቅርታ የሚጠይቅሽ? ወይዘሮ ሩቻ ምን እያልሽ ነው? አስከፍተሽኛል እኮ። ንግግርሽ እኮ መጥፎ ንግግር ነበር። ባለቤቴ በአንቺ ንግግር ምክንያት ሆስፒታል ገብቶ ነበር። ነስሪን ውዴ፣ ክርክሩን ትተን እኛ ስለ ልጆቹ ብናወራ ጥሩ አይደለም? አሁን የልጆቹን ጉዳይ እናውራ ባካችሁን። እሺ ልክ ነሽ እህቴ። ያው ያለፈውን ነገር እንዳለፈ እናስብ። ለልጆቻችን ስንል እኛ ሰላም ብንሆን ይሻላል፣ ብንተላለፍ ጥሩ ነው። አሁን ማሰብ ያለብን ቱርካንና ሶመር በድጋሚ አንድ ላይ እንዲሆን ማድረጋችንን ነው። አይሆንም። ቱርካንና ሶመር በድጋሚ ከዚህ በኋላ አንድ ላይ መሆን አይችሉም። ወይዘሮ ሩቻ ምን እያልሽ ነው? ሶመርና የአንቺ ልጅ በድጋሚ አንድ ላይ መሆን አይችሉም። በቃ አብቅቷል። ልጅሽ ከዚህ በኋላ አማች አይደለች። እዚህ ድረስ የመጣሁት ይህንን አስረግጬ ልንገራችሁ ብዬ ነው። ወይዘሮ ሩቻ ምን እያልሽ ነው? ተይ እንጂ የማይሆን ነገር አትናገሪ እባክሽን፣ ለፈጣሪ ብለሽ የማይሆን ነገር አትናገሪ። እንግዲህ መናገር ያለብኝን ነገር ተናግሬያለሁ። ደግሞ ልንገርሽ፣ ከዚህ በኋላ ልጅሽ ከልጄ ስር ስር እንድትል አልፈልግም። በፍጹም ልጅሽ ከልጄ ጎን ሆና ማየት አልፈልግም። የልጅሽና የልጄ ሶመር ጉዳይ አብቅቷል። ምንድን ነው? ምን ፈለግሽ ደግሞ? የት ነሽ? የትስ ብሆን ምን አገባሽ? አንቺን ደግሞ ምን ያገባሻል? ይኸውልሽ ክርክሩን ተይና በፍጥነት ወደ እኔ ቤት ነይ። በፍጥነት ተይ እንጂ ደግሞ አሽከርሽ ልታደርግኝ ነው? እንደፈለግሽ ልታዝዥኝ ፈለግሽ እንዴ? ሚኔ የምልሽን ስሚ። ሶመርን ከወደድሽው በሆድሽ ያልሽው ልጅ የእውነት የሶመር ልጅ ነው ካልሽ በፍጥነት ወደ ቤት ነይ። ሚኔ ምንም ጊዜ ሳታባክን ነበር ወደ ሩቻ ጋር የመጣችው። ምንድን ነው ደግሞ? ለምንድን ነው የፈለግሽኝ? ቆይ ምንድን ነው ችግርሽ? ለምንድን ነው የማትተይኝ? ሚኔ ከአንዴም ከሁለቴም በላይ ደጋግሜ እጠይቅሻለሁ። እውነት በማህፀንሽ ያልሽው ልጅ የሶመር ነው? በፍጹም እንዳትዋሸኝ፣ እውነቱን ንገሪኝ። አዎ የሶመር ልጅ ነው። የሶመርን ልጅ ነው ያረገዝኩት።
ይገርማል። እሺ ልመንሽ ልበልና ከኒያት ጋር ያለች ግንኙነት ምንድን ነው? ከኒያት ጋር ምንም ግንኙነት የለንም። ያ ፎቶ ላይ ያለው ነገር ደግሞ ረጅም ታሪክ ነው። እሰማሻለሁ፣ ሁሉንም ንገረኝ። እውነት ትሰምኛለሽ? አዎ፣ ሁሉንም ነገር ንገረኝ። ሶመር የቱርካን ነገር አላስችለው አልሆንለት ሲል በምሽት ወደ ቤታቸው ይመጣል። ነይ ነይ፣ ላናግርሽ እፈልጋለሁ። ነይ፣ ሂድ ሂድ ከዚህ ካልመጣ አልሄድም፣ አለበለዚያ የትም አልሄድም። ሶመር ምን እየሰራ ነው? ቆይ ምን እየሰራ ነው? አባዬ ቢያይስ? ይህን ካየን ይህን በቃ ግን ላናግርሽ እፈልጋለሁ። ቱርካን ማውራት አለብን። ሶመር እኔ ደግሞ አንተን ላናግር አልፈልግም። ሶመር ምን እያረክ ነው? ሶመር እረፍ እንጂ። ሶመር ሶመር አውርደኝ፣ እረፍ ሶመር ሶመር። እህቴ ምን እያደረገ ነው? አማቼ ቱርካን ይዟት ሄደ። እየጠለፋት እኮ ነው፣ እየጠለፋት ነው። ዳሪያ ዝም ብለሽ አታውሪ። በቃ ሊያወሩ እየሄዱ ነው። ሶመር ልቀቀኝ ብያለሁ። ሶመር ከዚህ አውርደኝ፣ ሶመር ከዚህ አውርደኝ። ሚኒ በእውነት የነገርሽኝ የሚገርም ታሪክ ነው። እና ኒያት ቆይ ምንድን ነው የሚፈልገው? ለምንድን ነው ያንን ልጅ የኔ ነው ብሎ የሙጥኝ ያለው? ወይዘሮ ሪቻ እንደምታውቂው ኒያት ሶመርን መበቀል ይፈልጋል። የሶመር የሆነ ነገር ሁሉ የእሱ እንዲሆን ይፈልጋል። ለዛም ነው የሶመር ልጅ የራሱ አድርጎ መቀበል የሚፈልገው። ልጁን ለመቀማት ይፈልጋል። አይዞሽ፣ ከዚህ በኋላ እንደዛ ሊሆን አይችልም። እኔ ከጎንሽ አለሁ። ከዚህ በኋላ ከኔ ጋር ነኝ። ማለት ወይዘሮ ሪቻ ምን እያልሽ ነው? ማለትማ ከዚህ በኋላ አብረን ነው የምንኖረው። እዚህ ቤት ውስጥ ከኔ ጋር መኖር ትጀምሪያለሽ። የልጅ ልጄን ማንም እንዲወስድብኝ አልፈልግም። ከዚህ በኋላ የልጅ አማች አንቺ ነሽ። ማንም ምንም አያርግሽም። ሶመር ልቀቀኝ! ሶመር ልቀቀኝ! እኔ ወደ ቤት መሄድ እፈልጋለሁ። ልቀቀኝ! ቱርካን ማውራት አለብን። ነይ ሶመር ልቀቀኝ! በቃ ልቀቀኝ! ምን ያረክ ነው? ወደ ቤት መሄድ እፈልጋለሁ። ልቀቀኝ! አቺም ቱርካን ወደ ቤት መሄድ አቺም። ሶመር እኔ በቃኝ፣ ወስኛለሁ። እኔም ወስኛለሁ። ሰላም ሰላም፣ ውድ የቃና መሳይ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ አሰናዳውላችሁ የወፍ ጎጆ ክፍል 29 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቱን አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አብረን የምንመለከት ይሆናል። ለዚህ ቻናል ግን አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ቻናላችንን subscribe በማድረግ የወፍ ጎጆ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።